ሰላም ሰላም የአኬ ሚዲያ ቤተሰቦች እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ ሚዲያ አዲስ የሆናችሁ ሰዎች like፣ share፣ subscribe ማድረግ እንዳትረሱ። በአኬ ሚዲያ የሚተላለፉት ሀገራዊ፣ ዓለም አቀፋዊ ይዘት ያላቸው ፕሮግራሞችን ይተላለፋሉ። ሚዛንነቱን የጠበቀ፣ ታማኒ የሆነና ለሕዝብ ጠቃሚ የሚሆኑ ሀሳቦችን እና ለሰብአዊነት ቅድሚያ የሚሰጡ ፕሮግራሞች ይተላለፉበታል። እንዲሁም ደግሞ የሕግ ነክ ጉዳዮችንም በስፋት ይዳሰሱበታል። ለዚህ ሚዲያ ቤተሰብ እንዲሆኑ በአክብሮት እንጋብዞታለን። እንደገና ደግሞ ሀሳብ አስተያየት ካሉት ደግሞ comment ላይ ማስቀመጥ ይችላሉ። እንደገና ለብዙሃን እንዲዳረስ ወይም ለብዙዎች እንዲመለከቱት ብላችሁ ያሰባችሁት ሀሳብ ካለ inbox ላይ ልትልኩልን ትችላላችሁ። ቪዲዮዎቹም የሚጠቅምና አስፈላጊ የሆኑ ብላችሁ የምታስቡ ቪዲዮዎች እና ለሰብአዊነት ቅድሚያ የሚሰጡ ተግባራቶችን የሚከናወኑበት ሚዲያ ነው አኬ ሚዲያ። በአኬ ሚዲያ ሁለንተናዊ ነገሮች የሚዳስሱበታል። ሀገራዊ፣ ዓለም አቀፋዊ ይዘት ያላቸው ፕሮግራሞች ሚዛናዊ በሆኑ መንገዶች ይቀርቡበታል ማለት ነው። እርስዎም like፣ share፣ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እንጋብዞታለን። ፕሮግራማችን ስንገባ ከ2 ወር ወይም ከ2 ወር በፊት በኢትዮጵያ በምስራቁ ኢትዮጵያ ክፍል ላይ እየተከሰተ ያለው የመሬት መንቀጥቀጥ ወይም በእንግሊዝኛ earthquake የምንለው የመሬት መንቀጥቀጥ በጣም አሳሳቢ ደረጃ ላይ ያለ እንደሆነ በብዙዎች በቦታው expert የሆኑ ሰዎች ሲተነትኑ እናያለን። እና ከአንድ ሁለቴ ብቻ ሳይሆን ብዙ ድግግሞሽ ያለበት እና እስከ 5.8 Richter scale እስኪመዘገብ ድረስ የመሬት መንቀጥቀጡ በተለይ በኦሮሚያ እና በአፋር አጎራባች ዞኖች እና ወረዳዎች አካባቢ ላይ እንደሚከሰት ብዙ ጊዜ እየሰማን ነው እና የተለያዩ ጉዳቶችን እንዳደረሰም መረጃዎች ያመላክታሉ። በተጓዳኝ ደግሞ ነገሮች ሳይባባሱ ብዙ ሳይሄዱም እንደ ህዝብ እና ከቁጥጥር ውጭ ከመሆናቸው በፊት ሁሉም ቅድመ ጥንቃቄ ማድረግ እንዳለበት የአኬ ሚዲያ ሀሳብ ነው። በተለይ 5.8 Richter scale የተመዘገበ ቀን መላው አዲስ አበባን በስፋት ያዳረሰበትና የመሬት መንቀጥቀጡ በተለይ 53 ደቂቃ አካባቢ ላይ ለተወሰኑ ሰከንዳቶችም እንደቆየ እኔም ራሴ ሰምቶኛል። ይሄን ነገር ደግሞ ብዙ ሳይሰፋ ብዙ ነገሮች ጉዳት ሳያደርስ ከወዲሁ ጥንቃቄ ማድረግ እንደሚያስፈልግ የአኬ ሚዲያ ሀሳብ ነው። እንደገና ደግሞ በዚህ ጉዳይ ላይ በምክትል ጠቅላይ ሚኒስትሩ በኩል የሚሰሩ ስራዎች ቀድሞ ለመከላከል ነገርየውን ቢከሰት በብዛት ቢከሰት ምን መደረግ እንዳለበት የሚል ሀሳብ ሰሞኑን በሚዲያ ላይ ሲንሸራሸር ነበር። በተመሳሳይ ደግሞ በአዲስ አበባ ከተማ መስተዳድር ይህንንም ሁኔታ በደንብ የሚያጠና የሚያስፈልጉ ነገሮችም እንደሚደረጉ ከከንቲባዋ ጽሕፈት ቤት የሚወጡ መረጃዎች ያመላክታሉ። እንዲሁም ደግሞ ሁላችንም ባለንበት በተለያዩ እገዛዎች ማድረግ በሚገባን ልክ ለዛ ትኩረት ሰጥተን እንድንሰራ እንዲሁም ደግሞ ሁሉም በሁሉም ልክ ዝግጅት እንዲያደርግ እና ከሁሉም የሚጠበቀው ነገር ማድረግ እንዳለበት በተለይ ከሁለቱም ክልል ርዕሰ መስተዳድሮች ይህን በስፋት ይጠበቃል። ነገሮች ከቁጥጥር ውጭ ከመሆናቸው በፊት አስፈላጊ ጥንቃቄ ማድረግ ይበጃል የሚል ሀሳብ አለን። ከዛ ቀጥሎ ደግሞ እንደሚታወቀው ሰላም ለሁሉ ነገር መሰረት እንደሆነ ግልጽ ነው እና ስለ ሰላም ለማውራት ሩቅ መሄድ የአፍሪካ ሀገራቶች የተለያዩ ዓለማትን መጥቀስ አስፈላጊ አይደለም። ምክንያቱም እኛ ሀገር ላይ ከዛሬ 3 ዓመት እና ከ2 ዓመት በፊት ላይ የነበረው የእርስ በርስ ጦርነት በተለይ በትግራይ ክልል እና በፌዴራል መንግስት የነበረው ማለት በህወሓት እና በፌዴራል መንግስቱ የነበረው የእርስ በርስ ጦርነትን ማንሳት ተገቢ ይሆናል እና ስለ ሰላም ሲነሳ ስለ ሰላም ሁሉም ይመለከተዋል። ከሊቁ እስከ ደቂቁ፣ ከህፃናቶች እስከ አዛውንቶች፣ ከምሁሩ እስከ ተራው ማህበረሰብ ስለ ሰላም ሁሉም ይመለከተዋል። በተለይ የሃይማኖት አባቶች እንደዚሁም ምሁራን የሚባሉት አጠቃላይ የማህበረሰብ ክፍሎች በሰላም ጉዳይ ላይ ዳር መቆም ነገር አያዋጣም እና ስለ ሰላም ሁላችንም ይመለከተናል። በተለይ በአሁን ሰዓት የህዝባችን ጥያቄ እናስመልሳለን ብሎ ወደ ጫካ የገቡትን እንዲሁም ደግሞ በመንግስታዊ መስሪያ ቤቶች ውስጥ ሆኖ በሁለት መንታ መንገድ ላይ ሆኖ የተለያዩ ጦርነት ነጋሪትን ድምፅ የሚያሰሙ ወገኖች ቆም ብሎ ሊያስቡ ይገባል። ምክንያቱም ከእርስ በርስ ጦርነት ከትግራይ ጦርነት ብዙ የተማርን ይመስለኛል እና በዛ ሂደት ውስጥ ብዙ እናቶች ልጆቻቸውን አጥተዋል። ከዛ በኋላ የሆነው ነገር ሁሉ ግልጽ ነው እና አሁንም እዛ በትግራይ ክልል ላይ የሆነ ያለው ነገር እጅግ አሳሳቢ የሆነ ያለበት ሁኔታ አለና በተመሳሳይ በኦሮሚያ ክልል ያለው፣ በአማራ ክልል ያለው ክልሎች ያለው ሰላም ሁኔታ እንዲገመገም ሁሉም ህብረተሰብ ለዚህኛው ተገዢ መሆን እንዳለበት፣ ሰላም ከሁሉ ነገር እንደሚቀድም ህብረተሰቡ መገንዘብ አለበት። ፖለቲከኞች ደግሞ የህዝቡን ሰላም መንሳት ጠቀሜታ የለውም፣ ወደ ሰላም እንድንመለስ እና በተለይ በመንግስትና ከመንግስታዊ ውጭ በሆኑ ኃይሎች የሚደረጉ ፍልሚያ ንጹሐኑን እየቀጠፈ የንጹሐንን ህይወት ለአደጋ እየቀጠፈ ያለበት ሁኔታ ነው እና ያለ ሰላም ደግሞ ምንም ነገር ማድረግ አይቻልም እና ሁሉም ነገር ሊሆን የሚችለው ሰላም ሲኖር ብቻ ነው እና ሰሞኑ ከኦሮሚያ ክልል የሚሰማው የሰላም ዜና በጣም ደስ የሚያሰኝ ይበል የሚያሰኝም ነው። በተመሳሳይ ይህንን አቋም በአማራ ክልልም በተለይ በትግራይም ክልል ይህንን አቋም ሊራመዱ ይገባል ብዬ አምናለሁኝ። በተመሳሳይ ደግሞ ሌሎች በሁለቱም የከተማ መስተዳድሮች ያሉት አጠቃላይ ሰላም ሁኔታ በተለይ ከፊት ለፊታችን ባሉት በዓላት በጥምቀትም እንዲሁም በአድዋ በዓል ላይ የሚደረጉ ክንዋኔዎች ሁሉም ትኩረት ሊሰጣቸው ይገባል። ወጣቱም ደግሞ ስለ ሰላም አብዝቶ ሊጨነቅ፣ ስለ ሰላም አብዝቶ ሊያወራ ይገባል። ነገሮች ከተበላሹ በኋላ ስለ ሰላም ማውራት ብዙ ፋይዳ ላይኖረው ይችላል እና ነገሮች ከመሆናቸው በፊት ስለ ሰላም ማውራት፣ ስለ ሰላም መስበክ ከሰብአዊነት የሚጠበቅ ተግባር ነው እና ሁሉም ስለ ሰላም እጆቹ እንዲዘረጋ ለሁሉ ነገር ክፍት መሆን እንዳለበት የአኬ ሚዲያ የዘወትር ሀሳብ ነው እና በተመሳሳይ ደግሞ በሀገራችን በተለያዩ አካባቢዎች የኑሮ ውድነት በጣም አሳሳቢ ደረጃ ላይ እንደደረሰ ከህዝብ የሚሰማው ሀሳቦች አሉ። ይህንን ሀሳብ ደግሞ ጊዜውን የዋጀ ዘመኑን የዋጁ ነገሮች ከመንግስታዊ ተቋማቶች ከሁሉም የሚጠበቅ ነገር አለ እና በቀደምት በኢትዮጵያዊነት በጨዋ ደንብ አንዱ ለአንዱ የመተጋገዝ ነገሮች ይታዩ ነበር። ይህንን ማንነት በደንብ ማዳበር ያስፈልጋል። እንደገና የዋጋ ንረትን መቆጣጠር የሚቻልበት፣ ህገወጥ የሆኑ ነገሮችን ወደ ህጋዊ መስመር የሚገቡበት እና ሁሉም ስርዓት የሚይዝበት፣ የዋጋ ንረቱን የሚቀንስበት እና ህዝቡ ካለበት ሰቆቃ የሚድንበት መንገድ፣ የሚተርፍበትን መንገድ ከሁሉም ድርሻ ሁሉም የግሉ ድርሻ አለው ብዬ አምናለሁኝ እና ሀገር ልትበለጽግ የምትችለው እኔ ሀገሬ ለእኔ ምን አደረገችልኝ ሳይሆን ለሀገሬ እኔ ምን አደረግኩላት የሚለው ጽንሰ ሀሳብ በሁላችን እንዲንጸባረቅ የአኬ ሚዲያ ሀሳብ ነው። የዛሬ የነበረን ፕሮግራም ይህን ይመስል ነበር። ይህንን ሀሳብ ከወደዱት ሌሎች እንዲደርስ share እንዲያደርጉ፣ እርሶ ደግሞ ለዚህ ሚዲያ አዲስ ከሆኑ subscribe እንዲያደርጉ፣ share እና comment ሚዲያ ላይ መተላለፍ አለበት ብላችሁ የምታስቡት፣ ለብዙሃን እንዲደርስ ብላችሁ የምታስቡት ቪዲዮዎች፣ ሀሳቦች ካላችሁ inbox ላይ ልትልኩልን ትችላላችሁ። እኛም የቪዲዮን ይዘትን አይተን ወደ ሚዲያ የምንለቅበትን እድል እናመቻቻለን እና ደግሞ ቤተሰብ ስለሆኑ እጅግ አድርገን እናመሰግናለን። እስከ ቀጣይ ድረስ ሰላም።